ከእምነትም አንጻር ከክርስቲያን ያልሆኑ ሁላ መጥተው የሚፈወሱበት ነው።
ጸበሉ ቦታ ላይ አቅፈን አስገብተን ነው ቆሞ ይመለሳል። ለ20 ዓመት እኮ ነው። ለ20 ዓመት አልቆመም ይህ ሰው።
ስላለኝ ነው የምዘምርልሽ፣ ስላለኝ ነው እኔ የምገኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግን።
የእመቤቴ ማርያም ድንቅ ተአምር እየታየ ያለበት ቦታ ነው። ቃጥላ ጽዮን ማርያም ጸበል ሲጠመቅ ህዝቡን ሲያስተባብር ሲያገለግል ለኛ በብዙ መንገድ አርአያ የሚሆን ነፍሰ ጡር ልትሆን ትችላለች። የስኳር በሽተኛ መድኃኒት።
እንደምታዩት ይሄኛው ሙስሊም ነው ይዞት የመጣ፣ ሊጎበኝ ነው የመጣ።
ቃጥላ ጽዮን ማርያም የት ነው የምትገኘው? ደብረ ጽዮን ቃጥላ ማርያም ቤተ
መልካም የምባል ሰው ሆኜ ግን አይደለም። ግን ይህን ያህል እንደዚህ የሚደረግብኝ
እንግዲህ የቃጥላ ማርያም ተአምር እውነት በእጅግ በእኔ አንደበት ተነግሮ የሚያልቅ አይደለም።
ይገርማል። እንዲህ እኔ ጸበል የትም ጸበል ብትሄዱ ትድናላችሁ። እንደ ቃጥላ ጽዮን ማርያም ግን ፈጣን የሆነ ተአምር የሚታይበት አይቼ አውቃለሁ ለማለት ይከብዳል።
አቡሽ አቡሽ የቆሎ ተማሪ በውሻ ተሰደበ በልተህ ፍርፋሪ ቆላ ደጋ ላንተ ሜዳ አይሰለችህም ለምነ ብትበላ።
ሰላም እንዴት ናችሁልኝ? አቡሻ ነኝ በአቡሽ የቆሎ ተማሪ ቲዩብ። ዛሬ የመጣሁላችሁ ስለ ቃጥላ ጽዮን ማርያም ነው። ቃጥላ ጽዮን ማርያም እንግዲህ ሰሞኑን በተለያዩ social media ዎች እያያችሁ ነው። ትልቅ ፈውስ፣ ትልቅ ተአምር እየተደረገበት ያለበት ቦታ ነው። ይህን ቦታ ዛሬ የማስተዋውቃችሁ ይሆናል። በዚህ ቦታ ላይ ተገኝተው የዳኑ የተፈወሱ በተለይ አርቲስቶች ምስክር የሆኑትን ትንሽ ቅንጭብጫቢ ያሳያችሁና እኔም ከእናቴ ጋር ወደዚህ ቦታ ተገኝቼ ያየሁትን የዳነውን ተአምር ወደ እናንተ ምስክር እንሆናለን ማለት ነው። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ አቡሽ የቆሎ ተማሪ ቲዩብ ነው። Subscribe እንዲሁም ይህን ቪዲዮ like በማድረግ ጀምሩልኝ። አብራችሁን ቆዩ።
የዳነ ሄደ የዳነ የዳነ ሄደ የዳነ
የመጡት ዛሬ ነው። እየሰማችሁ ነው። የመጡት ዛሬ ነው። እያነከሱኝ ተመርኩዘው ነው የመጡት ያለ እመብርሃን ግን ያው በዕለቱ ፈታችኋለች። እልል ብላችሁ እግዚአብሔር አዎ ይምጡ በሉ። አዎ አይዞህ። እሱማ እንዴት 5 ዓመት ቀላል ነው። በሉ እንግዲህ ወደ ላይ ወጡ። አሳዩአቸው። አዎ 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 አዎ።
ሰላም፣ ዛሬ የምገኘው በቃጥላ ጽዮን ማርያም ነው። ገና በመጣው በመጀመሪያ ቀኔ ጆሮ መስማት የማይችል ጆሮ ሲሰማ፣ በክራንች መጥቶ ክራንቹን ጥሎ በእግሩ ሲሄድ ምስክርነት ሲሰጥ ተመልክቻለሁ። እናንተም እንግዲህ ወደ እመቤቴ ማርያም ደጇ በመምጣት የበረከቱ ተሳታፊ የድህነቱ ተካፋይ እንድትሆኑ ነው። ይቺ ቤተክርስቲያን ይቺ ቦታ ደግሞ ማንን ነው እየጠራች ያለችው? በተለይ በ social media ው የምናውቃቸው በዘፈኑ በድራማው የምናውቃቸው አርቲስቶች እየጎረፉባት ያለች ቤት ነች። ሙሉዓለም ጌታቸው በድርሰቱም በተዋናይነቱም የምናውቀው።
ያው ይህን ጠጥቼ መደነሴ ስለማይቀር ሳልጠጣ ብደንስ ይሻላል።
ይህ ወጣት ደራሲና ተዋንያን ሙሉዓለም ጌታቸው በእመቤቴ ማርያም በቃጥላ ጽዮን ደጅ ቆሞ ሲጸልይ፣ ጸበል ሲጠመቅ፣ ህዝቡን ሲያስተባብር፣ ሲያገለግል ስታዩት ምን ያህል ደስ ይላል መሰላችሁ። እስከ ዛሬ የት ነበር ብዬ ለመውቀስ ፈልጌ ሳይሆን አብዛኛው በሙዚቃው ዓለም በአርቱ ያሉ ሰዎች በእርኩስ መንፈስ ይጋለጣሉ፣ በሱ ስራ ይጋለጣሉ። እና እኔ አሁን የሆነ አጋጣሚ አግኝቼ አንድ የሙዚቃ መስሪያ ስቱዲዮ ውስጥ ነበርኩና እንደው በጣም ትላልቅ የምንላቸው የምናውቃቸው አርቲስቶች በጣም የምናከብራቸው ግጥም ሲጽፉ፣ ዜማ ሲሰሩ፣ ስቱዲዮ ውስጥ ቁጭ ብለው እየጠጡ እየቃሙ mood የሚመጣልኝ እንደዚህ ሲሆኑ እያሉ ወደ ሰይጣናዊ ስራ ይሄዳሉና እንዲህ ወደ ደጁ መጥተው ሲቀርቡ ሲያገለግሉ እግዚአብሔር ይጠብቃቸዋል ከእርኩስ መንፈስና በዛ መንፈስ እዩልኝ ለማለት በባላገሩ አይድል የምናውቀው ኢሳያስ
ጀምሬ አውርቻለሁ ፕሮግራሙ ላይ፣ እንደገና ኢቢኤስ ላይ በድጋሚ እና አስፋው ላይም ለማውራት ሞክሬያለሁ። በድጋሚ ሶስተኛው ጊዜ ነው እድል የምናገኘውና እያወራሁ ያለሁትም። እንግዲህ ከዚህ በኋላም ገና ብዙ ነገሮቿን እንመሰክራለን ብለን እናስባለን።
ወደዚህ ቦታ ስትመጡ አብዛኛው እንግዲህ አቅመ ደካማ ይኖራል፣ ነፍሰ ጡር ይኖራል፣ ስኳር በሽተኛ፣ መድኃኒት ላይ ያለ፣ ለነሱ ሰልፍ ላይ ሰልፉ ረጅም ሆኖ ታዩታላችሁ። የሚገርማችሁ ግን እንጃ ከመቼው በቃ ልቅ እንደሚል 5 ሰዓት 6 ሰዓት ይሄ ሁላ 7000 8000 ሰው ተጸብሎ ያልቃል። ስለዚህ ሰልፉን አይታችሁ አትስነፉ። ይሄም አይደርሰኝም ብላችሁ አታስቡ። ለመዳን ሰው ህንድ ሀገር፣ አሜሪካ እየሄደ ለስንት በሽታ ይንከራተታልና እዚህችን ሰልፍ ለመያዝ ተስፋ መቁረጥ የለባችሁም። እና ደግሞ ያን ያህል እንደ ሰልፉ አይደለም፣ ቦታውም የበረከት ቦታ ነው። ብትቆሙም ትድናላችሁ በመቆማችሁ ብቻ። ያው ትንሽ ሰልፉ በዛ ሲል አብዛኞቻችን ጤነኛ ነን ማለት አትችልም። እንዲህ ስንታይ መቆም ላንችል እንችላለን። በወገብ በሽታ፣ በተለያዩ ነገር ነፍሰ ጡር ልትሆን ትችላለች። የስኳር በሽተኛ፣ መድኃኒት ላይ ያለች፣ እንደዚህ እንደዚህ የተለያዩ በሽታ ላይ ያሉ ሰዎች ቅድሚያ ይሰጣቸዋል። ምንም የሚያሳስብ ነገር አይደለም። ወጣቱ በጣም ይተባበራል። እንደውም የሚያስተባብረው የሚገርማችሁ እዛ ቦታ ላይ በጣም አርቲስቶች ናቸው እና በጣም ትንሽ ትገረማለች። አርቲስት ላይ focus የምናደርገው ለምንድን ነው? እነሱ ለእኛ በብዙ መንገድ አርአያ የሚሆኑ ሰዎች በሰዎች ዘንድም በጣም የሚታዩ የሚሰሙ ስለሆኑ ነው።
በዊልቸር የመጣ ሰው ዊልቸሩን ጥሎ በሰላም ሲሄድ አይቻለሁ እና ስለ ቦታዋ ብዙ ብዙ ምንም ተናግሬ የመጨረሰው ነገር የለም።
እንደምን አደራችሁ?
እግዚአብሔር ይመስገን።
የእግዚአብሔር አምላካችን ፈቃድ ሆኖ እየጎበኘን ነው። ደስ ይበላችሁ። እንደምታዩት ይሄኛው ሙስሊም ነው ይዞት የመጣ፣ ሊጎበኝ ነው የመጣ። ይህንን አድርጎ ይሄኛው እጁና ይሄ እግሩ አይሰራም። እየምድር እንትን እየጠረገ ነው የሚጓዝ የነበረ። በአንድ ቀን ፈታው። ይህን ጥሎት ሄዷል። እግዚአብሔርን አመስግኑ። ይሄኛውም እንደዚሁ አንድ እግሩ አይሰራም ነበረ። ይህን ተመርክዞ መጣ፣ እያነከሰ መጣ። ይኸው እንዳያችሁት እየሮጠ ነው የወጣው። እግዝእትነ ማርያምን አመስግኑ። ስለዚህ እንግዲህ ማለት እንደዚሁ ድንቅ ድንቅ የሆኖቹ ነው። መተቱን፣ አይነ ጥላውን፣ ይህንን ልክፍቱን ብንናገረው ሰዓትም የለንም። ግን እንደዚህ ሽባ የተተረተሩትን እንደዚሁ እውር የበሩትን ነው ብናሳያችሁ ተስፋ እንዳትቆርጡ ነው። ሁላችንንም እየጎበኘች ነው። በእነሱ ብቻ አይደለም። እዚህ ቦታ የረገጠ ሰው ሳይድን አይሄድም። ዛሬ ባታድናችሁ ወይ ዛሬ ሳምንት ወይ በወሩ አምጣ በምክንያት አድርጋ አላቃ ነው የምትሰዳችሁ ያለና እግዚአብሔርን እየጠየቅን ደህንነታችን እንድንጠባበቅ ፈቃድ ይሆንልን።
አሜን።
እግዚአብሔር አምላካችን ኢትዮጵያን ይባርክልን።
አሜን።
በሉ ወደ ስራችን እንመለስ።
ቃጥላ ጽዮን ማርያም የት ነው የምትገኘው? ደብረ ጽዮን ቃጥላ ማርያም ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ ቦሌ አራብሳ የምትገኝ ቤተክርስቲያን ናት። ተአምረኛዋ ደብረ ጽዮን ቃጥላ ማርያም ቤተክርስቲያን ሶስት ጊዜ ፈርሳ ሶስት ጊዜ የተሰራች፣ በመጨረሻም ሕጋዊ የይዞታ ማረጋገጫ ተሰጥቷት የምእመናንን መንፈሳዊ ሕይወት በማለምለም ላይ የምትገኝ ቤተክርስቲያን ናት። በብዙ ድካም የተሰራው ቤተክርስቲያን ባለፈው ዓመት ማለትም 2012 ዓ.ም በአብይ ጾም በተነሳ ወጀብ በቀላቀለ ኃይለኛ ንፋስ ቢፈርስም ከደብሩ አስተዳዳሪ ጀምሮ ከአገልጋይ ካህናትና ምእመናን የእጅና ጓንት ሆነው በመተባበር ህንፃ ገንብተው ለፍጻሜ ሊያደርሱት ተቃርበዋል። በደብሩ ትልቅ ጽድ ስር የሚመነጭ ተአምረኛ ጠበል በመኖሩ ምክንያት ምዕመናን ከአራቱም የሀገራችን አቅጣጫ ብቻ ሳይሆን ከውጭ ሀገርም ድረስ በመምጣት ተጠምቀው ከደዌ ስጋ ተፈውሰው ቃለ እግዚአብሔር ተምረው ከደዌ ነፍስ ተላቀው የሚስጥራት ተካፋይ የሚሆኑበትና የእመቤታችን ተአምር መስክረው የሚመለሱበት ቦታ ነው። ቤተ ክርስቲያኑ የሚገኘው በቦሌ ክፍለ ከተማ አራብሳ ኮንዶሚኒየም ሳይደርስ ከመገናኛ አራብሳ የሚመላለሰውን ሸገር የከተማ አውቶቡስ በመያዝ በሻሌ ትምህርት ቤት አልፎ ከውሃ ታንክ ዝቅ ብሎ ወደ ቀኝ በመታጠፍ ነው። ለዛሬ የነበረን ቆይታ ስለ ቃጥላ ጽዮን ማርያም ይህንን ይመስላል። ሌላ ቀን መንገድ በሰፊው እመለሳለሁ ማለት ነው። ያው እንደ ነግሬያችኋለሁ አድራሻዋ የት እንደሚገኝ። በሚቀጥለው ደግሞ ቅባ ቅዱስ መቼ መቼ ይገኛል እና የተለያዩ ትምህርታዊ የሆኑ ነገሮች እንዲሁም ማንኛውም ጥቆማ የምትፈልጉ ከሆነ comment ላይም አስቀምጡልኝ። በሌላ ቪዲዮ መመለስላችኋለሁ። አብራችሁኝ ስለቆያችሁ ከልቤ አመሰግናችኋለሁ። አቡሽ የቆሎ ተማሪ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። Like ስታደርጉም ደግሞ ለብዙ ሰዎች ይደርሳልና like ማድረጋችሁን አትርሱ። አመሰግናለሁ።
አቡሽ አቡሽ የቆሎ ተማሪ በውሻ ተሰደበች ፍርፋሪ፣ ቆላ ደጋ ላንተ ሜዳ አይሰለችህም ለምነህ ብትፈሪ።